የተከበራችሁ የወጋጋን ዩቲዩብ ተከታታዮች እንደምናችሁ፣ ሰላም ነው? ከእኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ የምንሰራው ሩዝ መግሉባ ነው ማለት ነው። ያው የመዳምን ጠዲቅ ነው ማሳያችሁ ማለት ነው። የእሷን ሙያ ነው የማሳያችሁ። የኔ ሙያ ሌላ ነው፣ የእሷ ሙያ ሌላ ነው ማለት ነው። ግን እሷ የምወደው የራሷን ሙያ ሲሰሩላት ነው። ስለዚህ የእሷን ሙያ አሳያችኋለሁ ማለት ነው። መግሉባ ይኸው እዚህ ጋር ጨውና ለይሙን ያደረኩበት፣ እንደገና ከለን ያደርኩት ማለት ነው። ያው ዶሮ በደንብ ታልታጠበች አጣፍጥምና ማለት ነው። እንደ ዶሮ ክቸፋ የምጠላው ነገር ግን የለም በነገራችን ላይ። አይ ግን ያው ላዝም እንደዚህ መታጠብ አለባት ማለት ነው። አሁን ይሄንን ትንሽ መዝመዝ እንድትልልኝ፣ እንደው እንድታነሳልኝ፣ ሽታዋንም ምኗንም ብድግ እንዲያደርግልኝ ላዝም በከልና በሎሚ በጨው አድርጌ ዘፈዝፈዋለሁ ትንሽ ማለት ነው። ሌላውን ነገር እስከምሰራ ድረስ። አጥባ ተመንጥራ እንደዚህ ሆናለች። እንደዚህ ጥደዋለሁ ማለት ነው። ከዛ እኔ ግን የሞቀ ውሃ ነው የምጠቀመው። ግን በቀዝቃዛ ውሃ ቢያደርጉት የተመረጠ ነው ይባላል። ግን እኔ የሞቀ ውሃ ነው የማደርግበት ማለት ነው። የሞቀ ውሃ እንደዚህ አደርግና የተፈጨ ቀረፋ ትንሽ አደርግበታለሁ ማለት ነው። ሌላው ስራ ወደ የሚሄደው አሁን ወደ ኩዳር ነው እንግዲህ የሚሄደው ማለት ነው። ያለው ግን ትንሽ ወፈር ወፈር ቢል ጥሩ ነው ማለት ዘይት እንትን አይልም ማለት ነው። ዘይት ላይ ሲጠበስ ሟ አይልም። ትንሽ ወፈር ወፈር ቢል ጥሩ ተመራጭ ነው ማለት ነው። ሟ ብሎ አይጠፋም ዘይት ላይ ስንጠብሰው ማለት ነው። ጨምራለሁ ማለት ነው። ነው የምንሄደው። ድንችንም እንደዛው ነው የምንከችፈው ማለት ነው። እንደዚህ እናደርጋለን። ከዛ ያለው አሁን ደግሞ ወደ ኩሳና ወደ ጀዘር ነው የምሄደው ማለት ነው። እንደዚህ ገልበጥ ገልበጥ ላርጋት ማለት ነው። እሺ እንደዚህ አረጋትና እንደዚህ ትንሽ ይቀረዋል ማለት ነው። ይብሳልና ከዛ አወጣዋለሁ። አወጣውና እንደዚህ አደርጋለሁ። ሁሉንም በየተራ ነው የምጠብሰው ማለት ነው በዘይት። ሳችንን እንከችፋለን። አሁን ደግሞ ጀዘራችን በስላለች፣ እናውጣት። እንደዚህ ሆኖ ኩሳችንም እናወጣለን ማለት ነው። ጀዘራችን ይሄ እስከሚበስል ድረስ ደግሞ ሽንኩርትም ያስፈልገናል። ደግሞ በብዛት ሽንኩርት ያስፈልጋል ማለት ነው። በዚህ ነው ከችፎ ማለት ነው። ትወጣለች። ከዛ ሽንኩርታችንን እናወጣለን ማለት ነው። ያው ማሳያችሁ የሴትዬን ሙያ ነው ብያለሁ። መቼም የኔ ውድ መዳም፣ የኔ ውድ መዳም ያስፈልገናል። ያስፈልገናል። ሽንኩርቷን ይቻት እየበሰለ ነው፣ እየበሰለ ነው። የኔ ሴትዮማ ማርማራታ ያልኩበት ምክንያት በቃ እሷ ተኝታ እኔ እሰራለሁ ምግብ ማለት ነው። ለዛ ነው ማርማራታ ያልኳት፣ የኔ ውድ መዳም ያልኩት ለዚያ ነው ማለት ነው። እዚህ ያስፈልገናል ተብረት ድስቱ ቂጥ ለማድረግ ማለት ነው። ከዛ ለምንድን ነው እንደዚህ የምታረጊው የኔ ውድ መዳም ስላት ቂጡ አይዝም፣ የብታረውን ሩዝ ሲጨምርበት አይዝም አለች። እስቶኬ ብዬ እኔ ደግሞ ቀበል አሉ። እስቶኬ ብዬ ቀበል እንዳሉ ቲማቲም አድርጊበት አለች። እሺ የመዳም እሺ እሺ ብቻ ነው፣ እምቢ የለ አይደል? አንቺን ብቻ አይክፋሽ፣ አሁን ደሞዝም እየደረሰ ስለሆነ አንቺን ብቻ አይክፋሽ አልኳት። እኔም እሺ ብዬ ይኸው ጎንበስ ቀና እላለሁ ማለት ነው። በስሏል። ያው ቁጭ ተምል ብዬ ነው የላውን ስራ የምሰራው ማለት ነው። ጣልቃ እያስገባሁ አሁን ይሄ ሽንኩርታችን እንደዚህ እናወጣዋለን ማለት ነው። ይዞ ቁጭ ከማለት በዚህ ያንን ጀመር አድርገሽ ያንን ደግሞ መስራት ያንቺም ስራው ይቃለላል በማለት ነው። እዛ እንደዚህ አወጣለሁ ማለት ነው። ጨረስ በኋላ ይህንን ደግሞ አደርጋለሁ ማለት ነው። ፍርፍር ሮሚ ሁሉም ነው አሁን የጠበስኩት። እዚህ ጋር ሽንኩርቱ አለ። ከዛ ይሄን ሁሉንም እዚህ ላይ ደረድረዋለሁ ማለት ነው። ትደረድሪያለሽ። ይሄንን እንደዚህ ታረጊያለሽ ብላኝ እሺ በአዩኒ ትንቴን ነው የሚሉት። በአዩኒ ትንቴን ይባላል አለ። በአዩኒ ትንቴን ማለት እንግዲህ በሁለት አይኔም ነው የሚባለው። እንዴት ነው ትርጓሜው? እና እንደዛ ነው እላችኋለሁ። ይሄ እንደዚህ ሁሉንም እንደዚህ ደረድረዋለሁ ማለት ነው። ሁሉንም አንድ ሳይቀር ግን ብዙ አይደለም፣ ትንሽ ነው ያሉት ቤት ያሉት። እንደዚህ እንደረድራለን ማለት ነው። ሁሉንም እንደዚህ ድርደር እሺ እያሉ እሺ እያሉ እናጠፋሁት እሳቱን። ይሄን ዶሮውን በስላለች። ከዛ እዛ እናደርጋታለን ማለት ነው። ስለበሰለች ይሄን ውሃውን በኋላ ሩዝ ነው የምቀቅልበት። ሩዝ እቀቅልበታለሁ ማለት ነው። እንሳታለን ማለት ነው። ከዛ እንደዚህ እናደርግና ከዛ ደግሞ ማድረገውን ሽንኩርቱንና ፍርፍሩን እንጨምራለን። ሽንኩርትና ፍርፍሩን የኔ ማርማራታ ሞያ ነው ብያችኋለሁ። የኔ አይደለም፣ የኔ ማርማራታ ሞያ ነው ብያችኋለሁ። ባለሙያ ነች ነው የሚባለው። የእሷ ሙያ ነው እንዴ፣ እከሌ እኮ ባለሙያ ናት እንዴ ባል የለም። የእሷ ባለሙያ ነው፣ የኔ አይደለም። የኔ ጸዲቅ የላ ነው፣ የእሷ ደግሞ ይሄ ነው። ስለዚህ እንደዚህ አደርጋለሁ ማለት ነው። መልክ ስጠኝ እንጂ ሙያ ተጎረቤት ብሏል። እንደዚህ አደርጋለሁ ማለት ነው። ይሄን እናደርጋለን። ወረቅ ቃርና ትንሽዬ ማጅ እናደርጋለን። አንድ ሀባ ማጅ ማለት ነው። እናደርግበታለን። እዚህ ጋር ፍልፍል አስወጥ እንደዚህ እናደርጋለን። ፍልፍል አስወጥ እንደዚህ የተፈጨ ቀረፋ እንደዚህ እናደርጋለን። የተፈጨ ቀረፋ እንደዚህ ካረግን በኋላ ሩዙን ስንጨምር ነው።
የሴትዬ ጠቢቅ ነው ብያችኋለሁ። እንደዚህ እናደርጋለን። ዶሮዋን መረቅ አለ ማለት ነው። ቅድም ዶሮዋን መረቅ ነበር። ከዛ እንደዚህ እናደርገዋለን። እንደዚህ እናደርገዋለን ማለት ነው። ከዛ እንደዚህ ሲበስል እንገናኝ። ሩዛችን እንደዚህ ሲበስል ይሄ ይመስላል። ይሄንን ይመስላል። ይሄንን ይመስላል።